ባለሙያዎች ቢያሳዩ ቤቱ በእንባ ተሞላ።
ቁስለኛ ነን እኛ ነን ቁስለኛ ያማጥንበት የሰው ቤት ትርፍራፊ ለቅሜ አምጥቼ ያበላሁት ልጄ ነው። በቤት አልጋ ስር ተኝቶ ነው ጎትቼ ማወጣው። ገብታችሁ ታዩታላችሁ። ህግ እዳየ እንግዲህ ማወራው የምናገረውም የለም።
እኔ ወቁልኝ የምበላው የምጠጣው ስጡኝ አይደለም። በእኛ ይብቃ፣ እስቲ በእኛ ይብቃ ነው።
የእሷ ልጅ የአማኑኤል መድኃኒት ነው የሚወስደው። የአማኑኤል ክኒን ነው የተዘዘለት። የእሷ ልጅ ማን አየን ማን ጎበየን? የሕክምና ነጻ ክኒን ያወጣው ሰው ነኝ። አቋርጬ ያለው ይኸው የሸናበት አለ። ሂዶ የሚያመጣ ሰው ካለ በላስቲክ ነው ማስተኛው። ፓምፐርስ አይታሰርልኝ እያለኝ ተፈረደ። ምንም የምናገረው ማወራው የለኝ።
በሽተኛ ሆንኩኝ። ደም ግፊት ያዘኝ። ግን ልጄስ ትምህርት አጦ ሌላ ትምህርት ቤት ነው የሚማረው። አጋለጠች ተብዬ እኔ ጉለሌ ላይ የኔ ልጅ አይማርም። የኔ ልጅ ጉለሌ ላይ አይማርም። የሌሎች ግን ጉለሌ ላይ ይማራሉ። ለምን ለምን?
ዘመድ ጋር ዘመድ ሸሻቸው፣ ጎረቤት ሸሻቸው። እነዛ ልጆች ነው ወይ ልጆቻችን የተቀላቀለ እየተባሉ ዘመድ ሲሄዱ እነዛ ልጆች ብለው ነው ፊት እየነሳቸው አወቁ። አንዳንድ ዋ ነው የሚያውቁ። ሽንሽንት ብለው ሲሸት ትሸታለህ ብለው እየተነገረው አላህ መላለው። ይሄም ያመጣብን በእኛ ነው። በእኛ ይብቃ። አንዴ ተበላሽተዋል። በእኛ ይብቃ።
የኛ ኃጢአት ነው ይሄ የመጣ የበሽታ የመጣ የኛ ኃጢአት ነው፣ የማንም አይደለ። ያንተ ቁስል የኔ ብለው አንታከምም፣ አንድንም አንድንም ሰሱ አንሆንም፣ እንሸራረፋለን። ለምን?
ልጆቻቸው ተደጋጋሚ የግብረ ሰዶም ጥቃት በ19 ዓመት ወጣት የሰፈር ልጅ ቢደርስባቸውም እኚህ እናቶች የሆነውን ለማወቅ ጊዜ ወስዶባቸዋል። ልጆቹም ተደጋጋሚ ማስፈራሪያ በጥቃት አድራሹ ይሰነዘርባቸው ስለነበር በለጋ እድሜያቸው እንዲሆንኩ ለማለት አቅም አላገኙም። አንደኛዋ እናት ልጇ በዚሁ ሳቢያ አፍና አፍንጫው እንዲሁም መቀመጫው ቢቆስልም ነገሩ ይህ ይሆናል ብላ ፍጹም አልጠረጠረችም። ወደ ጤና ተቋም ብትወስደውም ጉድፍ ነው ብለው እንደመለሷት ትናገራለች።
አፉ ቆስለዋል፣ አፍንጫው ቆስለዋል፣ ፊንጢጣው ቆስለዋል። አልነገረኝም። ይሄ መሆን ሐኪም ቤት ስወስደው ጉድፍ ነው አሉ። ሐኪም ቤት ይዤ ሲሄድ ጉድጓድ አለ፣ በዚህ ጉድጓድ እከታቸዋለሁ፣ በዚህ አርዳቸዋለሁ። ቤት ሰርተዋል፣ ላስቲክ አንጥፈዋል፣ ከለላ ሰርተዋል፣ ትራሳቸው ድንጋይ አድርገዋል። ሲያወሩ ሲያማቸው እንትን እንዳይናገሩ የሚደበድበት ፍልጥ እንጨት ጭንቅላታቸው ላይ አስቀምጠዋል። ካወራችሁ ተተናገራችሁ በዚህ ጉድጓድ ውሃ ነው የምከታችሁ። ሬሳቸው ወላጅ አያገኝም። የሚወጡበት ቦለኬት ፈልፍለዋል። አሁንም ታዩታላችሁ። በእንጨት ላይ ነው ቤት የሰራ፣ በኮባ ላይ ነው ቤት የሰራ። ላስቲኩ እኔ ትንሽ ላስቲክ ሰው ሰጥቶኝ በማጥበት ቦታ ያመጣውን ላስቲክ ሰርቆ ወስዶ ነው ንጣፍ ያደረገበት። አፉ በስብሰዋል፣ አፍንጫው በስብሰዋል፣ ቂጡ በስብሰዋል። ይሄ ሐኪም ቤት ስወስደው ጉድፍ ነው ነው ያሉት። ፍርድ ቤትም ጠይቆኛል። ይሄ አፉ እንዲህ ሲበሰብስ ምንድን ነው ብለሻል አለኝ። ሲለኝ ጉድፍ ነው ተብዬ መድኃኒት አዞልኛል። አይወስድም።
ይህን እኩይ ተግባር ፈጻሚው የ19 ዓመቱ ታዳጊ ስለ ልጆቹ ምንም ግድ አይሰጠውም እና በተደጋጋሚ ሲጠራቸው ካልመጡ ሰተት ብሎ ቤት ድረስ ገብቶ ይዟቸው ይወጣል። ካልሆነም እዛው ቤት ውስጥ ድርጊቱን እንደሚፈጽምባቸው ይህችው እናት ትናገራለች።
መጨረሻ ግን እኔ ታማሚ ነኝ ጳውሎስ ሄጄ ስመጣ እንደገና እንዴት አልወጣህም ብሎ በቤት ባልጋይ ላይ አድርጎታል። ለምን አልወጣህም? ለምንድን ነው የተደበቅከው? ምን ሆነህ ነው? ገና ደረግምልሃለሁ ብሎ በቤት ስገባ አንሶላ ደም ነው፣ ከንፈሩ ሁሉ ደም ነው። የእሷ ልጅ ጓደኛው ነው አደራ ብዬ ነው ሐኪም ቤት የሄድኩት። ምንድን ነው ይሄ ደም ስል አፉ ቆስለዋል አለኝ። እኔ ይሄ ጉዳይ አላውቅም። ፊንጢጣው ቁስል ነው፣ በፎጣ ነው የምጠርግ ነው፣ ፈሳሽ ነው የሚያመጣው። ይሄ ማውቀው ጉዳይ የለኝም። ሐኪም ቤት ጉድፍ ነው። መጨረሻው በወሩ የሰፋሁት ፓንት አለ ስፖርት የሚሰራበት ያ ፓንት ተፈቀፈቀው መስሎኛል። በሎም የፈገፍጋለሁ፣ በምን እፈገፍጋለሁ? ለካ ፍሬው ላይ ተደብድቦ እንትን ሲተገለው ተደብድቦ ያቆስለዋል። ማውቀው ጉዳይ የለኝም። የኔ እኮ ወጥቶ አይደለም እኮ በቤት አውጥቶት ነው። ሁለተኛ ደግሞ ተኝቶ ታሞ የፋሲካ ዕለት እንደገና ውጣ ሲሉ አልወጣም። እሷ ቤት ልሂድ ሲለኝ እሺ ሂድ፣ የዓመት በዓል ቀን እኔ ሙስሊም ነኝ፣ ሂድ ብዬው ሲሄድ በመንገድ ይዞ በጉድጓድ ከቶ ሲያደርገው በትቦ ላይ በማርያም ይዤሃለሁ፣ በእመቤቴ ይዤሃለሁ፣ ቆስለዋል፣ በስብሰዋል፣ የኔ አርገኝ እሱ ፋንታ እሱ አታርጎ ፍርድ ቤትም ተናግሯል። የእሷ ልጅ ጓደኛ ናቸው። በእመቤቴ ይዤሃለሁ፣ በማርያም ይዤሃለሁ፣ የእሱ ፋንታ እኔ አርገኝ በስብሰዋል ብሎታል። እደረግምለታለሁ ብሎ ሱሬውን ቀዶውን አድርጎታል።
ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር አባላት የሆኑት የኪነ ጥበብ ባለሙያዎችም በሰሙት ጉልበታቸው ዝሎ አቅም አጥተው እንባቸው በአራት ማዕዘን እየወረደ ስሜታቸውን እንዲህ አጋሩ።
በማርያም እኔን ዛሬ የእሱ ተራ ለእኔ ያለው ምንድን ነው? የት ነን? እኔ የት እንዳለው አላውቅም። እኔ ኢትዮጵያ ውስጥ እንዳለውም አላውቅም። እኔ እንጃ እንጂ እኔ ምንም ልናገር አልችልም። እና መድኃኒት እንኳን እየዋጡ ነበሩ፣ ተቋርጧል መድኃኒቱ። ምክንያቱም ከባድ ነው። ወተት ያስፈልገዋል፣ እንቁላል ያስፈልገዋል። ጉበታቸው እየታየ ነው፣ እየታመሙ ነው።
እንዴ ኧረ በጣም ነው የሚያስጠላው በእውነት። ይሄ ራሱ እንዴት አድርጋ ነው ቤተሰቦቻቸው ደም ብዛት ሁሉም ነገር በሽተኛ ሆኑ። ከድህነት አለ፣ የልጆቹ ህመም አለ። ልጆቹ ሌሊት ተነስተው የሚሮጡት ነገር አለ። እነሱን እንዴት አድርገው ነው ሁሉም ነገር እንዴት አድርገው አንድ ላይ አድርጉ ሰው እንዴት ይሄ ሁሉም ነገር በአንድ ይደራረብበታል? ይህንን የምታደርጉም ሰዎች እግዚአብሔር ልቦና ይስጣችሁ። እኔ መናገር የምችለው ይህንን ብቻ ነው።
ሩቅ ሆነን እንደምንሰማው አይደለም፣ ሩቅ ሆነን እንደምናዳምጠው አይደለም። ትንሽ ጠንከር ያለ ነገር ነው የምንሰማው ነገር። ፍትህ ማግኘቱ ያስደስታል። በአንድ በኩል እዚህ የ12 ዓመት ልጅ ከክፍሉ አንደኛ የምትወጣ ተሸላሚ ተማሪ፣ እናቷን የምታሸልም ተማሪ ተደፍራ 4 ወር ታስሮ በኮሮና ምክንያት የሚወጣበት ሁኔታ አለ። እዚህ ጋር ደግሞ እንጃ አላቅም፣ በቂ ይሁን አይሁን አላቅም፣ ግን ቢያንስ ግን ፍትህ ማግኘት በራሱ አንድ ነገር ነው እና በጣም ከባድ ነው። ከፍትሁ በላይ ግን የሰማነው story ጫውቱን ልጆቹን ካላገኘ ደግሞ እንኳን የገዛ ቤታቸው ድረስ እየገባ ማለት በጣም ለመናገር ሁሉ ይከብዳል። በጣም ከባድ ነው።
ይህ ሁሉ በአዲስ አበባ ከተማ በአንድ መንደር ውስጥ የተፈጸመ ነው። ዘጠኝ ህጻናትን ሲደፍር የነበረው ታዳጊ እሱም በዚሁ መንገድ እንዲጓዝ ምንድን ነው ገፊ ምክንያቱ ለሚለው ምላሽ ባይገኝም ከዘጠኙ ህጻናት መካከል ሁለቱ የት እንደደረሱ አይታወቅም። ሰባቱ ህጻናት ላይ ግን በተደጋጋሚ በድብቅ ሲፈጽም የነበረውን ድርጊት በአንድ ዕለት እጅ ከፍንጅ በመያዙ ጉዱ አደባባይ ወጣ።
ዳቦ በሻይ ሰጥቼው ጨርሼ መጥቼ ሳየው ልጁ የለም። አንተ ወንድምህ የት ሄደ ነው ያልኩት። ኧረ የለም፣ ሊፈልገው ሄዶ ቀረ። ጋግሬ ጨረስኩ። እቃ ሳጥብ የእናት አንጀት እንዲህ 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 የሚልብኝ ነገር እስተ ሊጤ ብድግ ብዬ ስወጣ ኧረ እዚህ አንተ ምን ትሰራለህ ሰው ጣራ ላይ ነው ያልኩት። ኧረ እማዬ እንደዚህ እንደዚህ እየሆነ ነው ሲለኝ ምድር ልሁን ሰማይ ልሁን አላውቀውም። በዋናው በር ዞር ሁለቱንም አፈፍ አድርጎ ወደዛ ወርውሮ እሱ ዘሎ ቤት ወዶ ገብቶ ምን አባሽ ስሰራ አየሽኝ? እሱ ደንጋይ ያነሳ፣ እኔም ደንጋይ ያነሳው። አምስቱ ፊቴ ነው ያሉቱ። ያ ደንጋይ ማን ላይ ነው የሚያርፈው? የወላድ አንጀት ለማን ነው ያሰብኩት? ለልጆች ነው። በቸር ሊያዝሽ እንዲህ ይዤው ነው ና እንሂድ፣ ላንተም ለእኔም ህግ እኩል ነው ነው ያልኩት። ሰር ልጆቹ ከሌ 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 ብሎ ዘጠኝ ልጅ ነው የጠሩት። ተፊት ተፊቴ የሚበሩቱ ለዘላለም እምባዬ ጉድጓድ ስገባ ይሆናል የምረሳው። ኧረ ተው ወገኖቻችን፣ በእኛ ይብቃ። እኔ እንጃ አላቅም።
በእኛ ይብቃ ያለችው እናትም ከሌሎች ጎረቤቶቿ ጋር በመሆን ብዙ ስቃይና መከራ አይታለች። ድርጊቱን የሰማች ረቂቅ ወይንም ስንታየው የተባለች የሰፈሩ ነዋሪ ወጣትም በዘፈን ይውጣልኝ ስትል ስንኝ ቋጥራ ዜማ እንዲሰራላት የሄደችበት በሙዚቃ ስራ ውስጥ ያለ እዮብ የተባለ ወጣት የግጥሙ መነሻ እውነተኛ ታሪክ መሆኑን ሲያውቅ ቤተሰቡን ተቀላቀለ።
ረቂቅ የምትባል ልጅ ነች የነገረችኝ። በአጋጣሚ እሷ ብቻዋን ሞክራ ሞክራ የ17 ዓመት ልጅ ነበረች የዛኔ እና ሞክራ ሞክራ ሲያቅታት የሆነ እኔ ዘፈን ነው የምሰራው እና ግጥም ይዛ መጣች። የሆነ ግጥም እና ዜማ ስራልኝ እና መዝፈን እፈልጋለሁ ብላኝ ነው የመጣችው። ሰው ጠቁማት ነው የመጣችው። ሳየው ግጥሙ ያስፈራል።
አንዲት ፍሬ ተበላሽታ ከዛፉ ላይ ግንዱ ሊወድቅ ሲንገዳገድ በሩቅ ቢታይ፣ ምነው አምላክ ይህን አይቶ ባያሰቃይ ፍርዱን ቢሰጥ ከዛ ሰማይ። ኮረሽ ወይስ ተኮረሽ አንቺ ሀገር ተጠያቂ፣ ማይወረስ ወረሽ አሉ እንደላቁት ልትልቂ።
እንዴ እንደዚህ አይነት ዘፈን ማን ነው የሚሰራልሽ በዚህ ዘመን ላይ ስል በቃ አቃተኝ። በሌላ በሌላ በብዙ ነገር ሞክሬ አቅቶኝ ነው።
በዚህ እንኳን ከተሰማው ብዬ ነው ስትለኝ ይህንን የተመለከተ ነው።
ይህንን ችግሩን የተመለከተ
እኔ ይህን እዚህ ነገር ውስጥ ስገባ ህይወቴን risk ውስጥ መውሰድ ያለብኝን risk ወስጄ ነው የገባሁት። ማንም አልነበረም። ማንም ማንም ያማል።
ፍትህ እንዲያገኙ ብዙ ለፋ። የሁሉም ድጋፍ መና ሳይቀር ፍትህ አገኙ። ይህንን ድርጊት ፈጻሚው በተለያየ የክስ መዝገብ 41 ዓመት የእስር ቅጣት ተወሰነበት። ያም ሆኖ ታዲያ የቤተሰቡ እግርም ሆነ ልብ አላረፈም። ለምን? የልጆቻቸው ጤና የተቃወሰባቸው፣ በአካልም ሆነ በስነ ልቦና የተጎዱባቸው፣ እንዲሁም ማህበራዊ ህይወታቸው ምስቅልቅል ያለባቸው ልጆችና ወላጆች አሁንም የወገን ያለህ ይላሉ። ልጆቻችን ልጅ እንዲሆኑን አግዙን ሲሉም ይማጸናሉ።
የእሷ የአማኔን ሙሉ ነው የሚወስደው። የእኔ ግማሽ ተሰንጥቆ ነው ሶስት አይነት የሚወስደው። ፈንገስ በትኖበታል አሉ። ከእንትኑ ፍሬው ላይ ተቀጥቅጧል፣ ተመቶ ነው ያሉ። የኔው ሽንቱን አይቆጣጠር፣ ሽንቱ ነው የሚለቀው። ትምህርት ቤት አልገባም ብሎ እምቢ ብሎኝ ሌላ አንድ አመት ሌላ ቡድን አግኝቼ አንድ አመት የግል አስተማረልኝ። አንደኛ ነው የሚወጣ። አሁንም አንደኛ ነው የሚወጣ። ስድስተኛ ክፍል ነው። በትምህርት በጣም ጎበዝ ነው። በምን እናሳክም? መድኃኒቱ በምን እንግዛ? ወተቱስ በምን እንግዛ? አይናቸው ቢጫ ሆነ። አቋረጥኩት፣ ተውኩት። ይኸው ሽንቱ አራት አምስት ላስቲክ አስቀምጫለሁ። ሂዳችሁ ማየት ትችላላችሁ። በፎጣ ነው ማስተኛ። ቂጡ ሳስረው እያለቀሰ።
ድህነት እጅና እግራቸውን ሸብቦ ቢይዛቸውም ከባህልም ሆነ ከሃይማኖት ላፈነገጠው ተግባር ግን እጅ ያልሰጡት እነኚህ ጠንካራ እናቶች ትውልድ ይዳን፣ በእኛ ይብቃ፣ በእኛ ልጆች ላይ የተፈጸመ በሌሎች ልጆች እንዳይፈጸም እርስ በርስ እንያያዝ፣ እንረዳዳ ሲሉ ግንባራቸውን ሰጥተው ወደ አደባባይ ወጥተዋል።
ወገኔ የተሆናችሁ እስቲ ተጎኔ ቁሙ። በእኛ ይብቃ ነው ሚዲያ የወጣሁት። ያንተ ልጅ የኔ ልጅ ነው።
አላህ መላለው። ይሄም ያመጣብን በእኛ ነው። በእኛ ይብቃ። አንዴ ተበላሽተዋል። በእኛ ይብቃ።
ለሌሎች አርአያ የሆኑት እኚህ እናቶች የልጆቻቸውን ቁስል ለማከም አሁንም የኢትዮጵያውያንን የደጋግ ልቦችን መልካም ድጋፍ ይፈልጋሉ። አይዟችሁ ልንላቸው፣ ቀዳዳቸውን ልንደፍንላቸው፣ ልጆቻቸው ወደ ተሻለ ጎዳና እንዲገቡ ልናግዛቸው እንደሚገባ የኪነ ጥበብ ባለሙያዎቹ አበክረው ያሳስባሉ።
የእያንዳንዳችን ኢትዮጵያ ሕዝብ ግዴታ ነው። በቃ ይቅርታ፣ እኔስ እንደዚህ ነገር ውስጥ ስገባ ስለ ኢትዮጵያ ዝም አንልም ብለህ ስንነሳ እንደዚህ የሚከብድ አልመሰለኝም። ግን እየከበደ እኛ ስንቱን ስንቱን እናደርገዋለን፣ ግን የምንችለውን እንሞክረዋለን። ግን የኢትዮጵያ ሕዝብ አደራ ባካችሁን፣ እነዚህ ሰባት ሰዎች አንደኛ ሰፈር መለያየት አለባቸው። በቃ ምክንያቱም ሲወጡ ሲገቡ የሚያወሩት ጉዳታቸውን ነው። እንዴት ነው የምንሆነው? እኔ እንደዚህ ያደርገኛል፣ አንተ እንደዚህ ያመሃል። እነዚህ ልጆች አሁንም እየተሰቃዩ ነው ያሉት። ስለዚህ እነዚህ ሰባት ሰዎች ቤት አግኝተው፣ ትምህርት ቤት አግኝተው በተለያየ ክፍለ ከተማ ቢበተኑ at least ጭንቅላታቸው ላይ አዳዲስ ነገር ስለሚያዩ በቀልና ውስጣቸውን እንትን የሚያማቸውን ነገር ይተዋል። እንደው 100% ባይተውም የተወሰነ ነገር እንቀርፋለን እና ባካችሁን ባካችሁን አብረን እንሆን እላለሁ።
ማህበረሰቡ ልጆቹን እንዲጠብቅም ጭምር ነው። ምክንያቱም ማህበረሰቡ ልጆቹን ጎረቤት ይተዋል።